ይኸውልህ በእናትህ ይህን ገለጻ ስማው። የፍቅሯ ነበልባል ልቤን ሲያሞቀው ይሰማኛል።
አንድ ትንሽ መስመር ደግሞ ወደ ታች ብትሄድ ተቃጠልኩ፣ አቃጠለችኝ የሚል ታነባለህ።
አይልም አይልማ ቢኒ፣ አገላለጹ ግን አያምርም?
ይኸውልህ ፍቅር በመጽሐፍና በዘፈን ሲገለጥ በጣም ይጋነናል።
ግን እኮ ሁለቱም ደግሞ የሚነሳው ከራሳችን ከገዛ ኑሯችን ነው።
አሃ ለዚህ ነዋ ዘፋኞቻችን በክፍት መኪና ክሊፓቸውን የሚሰሩት፣ ከኛ ህይወት ስለሚነሱ ማለት ነው።
እንዴ የሚሰሩት እኮ መዝናኛ ነው፣ ጥናታዊ ፊልም አይደለም። ቆይ አንተ ግን ለምንድን ነው የማትቀመጠው?
ሐኪሙ ራስህን በስራ ወጠር ብሎኛል።
እና ምን እያደረክ ነው?
እርምጃዬን እየቆጠርኩ እርምጃዬን አስጠፋኝ።
ሄይ ለእኛ ሀገር እርምጃ መቁጠር ሳይሆን እርምጃ መውሰድ ነው የሚያስፈልገው።
ይኸውልህ እንደው ቅድም ዘፈን ስትል ምን አስታወስከኝ መሰለኝ? ይሄን ሰሞን ልቤን የነካው ዘፈን የጋሽ ማህሙድ ዘፈን ነው።
ምን የሚለው?
ፍቅር በዘበዘኝ የሚለው።
ፍቅር በዘበዘኝ። ሀኒ ምን ነው የምትፈልጊው ነገር አለ?
አዎ፣ ማለት የሆነ ነገር ላናግራችሁ ነበረ።
አሃ አሁን ግን ትተሸዋል ማለት ነው።
አይ አይ አልተውኩትም፣ ልንገራችሁ።
እንዴ ታዲያ ንገሪና።
አዎ ይኸውላችሁ ብቻ አላቅም ከምን እንደምጀምር እንዴት ብዬ እንደምነግራችሁ አላቅም። ግን በቃ አስቤ አውጥቼ አውርጄ ግራ ቀኙን አይቼ አንድ ውሳኔ ላይ ደርሻለሁ።
አንተ ምን እያረክ ነው? ምን በመሳሪያ እያጀብካት?
ኦ ከጦርነቱ የተረፈ መሳሪያ ከየት አግኝቼ ነው እኔ እሷን በመሳሪያ ማጅባት?
ይኸውላችሁ ውሳኔ በጣም ከባድ እንደሆነ እኮ አውቃለሁ፣ ግን በቃ ግድ ነው ወስኛለሁ።
እንዴ ምንድን ነው አንቺም የመገንጠል ጥያቄ አንስተሽ ነው ወይስ እንዴ? በጣም አካበድሽው። ምን ጦርነት ነው እንዴ?
ይኸውላችሁ ጦርነት በለው ምን ለየው። በቃ ምንድነው መሰላችሁ ከታምሩ ጋር ለመለየት ወስኛለሁ።
እውነት?
ምን ነው እንዴ? ምን ነው ደነገጣችሁ? በዚህ አይነት እሱ እንዴት ሊደነግጥ ነው?
አይ እኔ ዘገየሽ ብዬ ነው።
አይ እኔም በሆን ውሳኔሽን አከብራለሁ። እንዴ ከሚገባው በላይ ለፍተሻል እኮ አይደል?
አዎ በጣም እንዴ ከዛሬ ነገ ይለወጣል ብዬ ባየው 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 ባየው
አልሰለችህ አለኝ ባየው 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 አልሰለችህ አለኝ ባየው ባየው።
ኧረ እባክህ እንደው እሷንስ እሺ ተው፣ አልሰማሃትም። ቢያንስ ምን አለ ሙዚቃውን በደንብ ብትሰማው።
በቃ ግን ይኸውላችሁ አሁን ግን በቃ በቃኝ በቃ በቅት ብሎኛል። ምን አስቤ መሰላችሁ? በቃ ሶስታችንም አንድ ላይ እንሆንና እንዳይደነግጥ ምናምን እንዳይሰበር በቃ ስሙንም ስብር እንዳይልና ሌላ ነገር እንዳይሆን በቃ እኛ አባብለን እንደምንም ነገሩን አለሳልሰን እንድንነግረው ነው።
ምንም አታስቢ። ያን አንቺ ብቻ ውሳኔሽ ይሄ ከሆነ አግባብተን እንነግረዋለን።
እሺ እሺ። እንዴ እኔስ ከዚህ በላይ እኔስ ምን ልሁን እንዴ? ለፋው ለፋው ጣርኩ ጣርኩ። አይታሜ
እንዴ የምትወዳት ከሆነ ወስን ወስን፣
እሺ እሺ ጠይቅ።
ጠይቃት።
ምን ብዬ
አይ ታገቢኛለሽ?
እንደዚህ ነው የምትጠይቀኝ? አላገባህም።
እሰይ እንዴ ቆይ ለምን
እንዴ
እንዴ ሰው በል ስላለህ ነው የምትለኝ አንተ? ቆይ አንተ በራስህ አስበህ የምታደርገው አንድም ነገር የለም።
እንዴ ብራቮ ብራቮ ሄሉና፣ እኔ ደግሞ እሺ እልሃለሁ ብለሽ ትገግሚያለሽ ብዬ ፈርቼ።
በእናታችሁ አደራሽ ቀስ ብለን አለሳልሰን ነው እሺ የምንነግረው።
በቃ ይስማና ቁርጡን ይወቅ።
አታስቢ።
አዎ
በቃ ይኸውልሽ ልክ አሁን አንቺ ስልኩን አውጥቶ እዚህ ጋር እንደመጣ ትነግረዋለሽ።
ደግሞ የሚቀመጠው እዚህ ጋር ነው።
ከዛ ወዲያው ሲወድቅ አዎ አዴ ቀልቧል።
እኔ ቀን
አይደለም ድንገት አንተ ሳትቀልበው ወድቆ የሆነ ነገር ቢመታውስ?
እኔ ወዲያው ውሃ
ምን አይደለም፣ ምን ይመታዋል?
እኔ ከዚህ ጋር አይደለም አይደለም፣ ከዚህ
መሬት ነው ያለው። ምን ይመታዋል?
ይኸውልሽ
ጋር እንነሳለን። በቃ ከዚህ ጋር እንነሳለን። እዚህ ጋር ቁጭ አድርገን እንነግረዋለን።
ሄይ በዛው ተታምሩና አተሽው ነው በዛው ተኝቶ ቢረሳውስ?
በቃ እኔ ይኸውልሽ እዛው ጋር አዲሱ እንደቀለበው ውሃ እና ውሃ ረጭቼ አስነሷለሁ። መጣ ውሃ
አይ ቆይ እሺ እሺ እሺ፣ ይኸውልህ ለሰስ ያለ ውሃ አለ። እሺ እንዴ አይደለም አይደለም፣
እንዴ ምንድን ነው ጺሙን ሊላጭባት ነው እንዴ?
ለስለስ ያለ ምናምን።
ቀዝቃዛ ውሃ ያፍነዋል። እያወቃችሁ አፍኖት የሆነ ነገር ቢሆንስ?
አንቺ ለመለያየት ነው ለመጋባት ነው?
ወይ ጉድ!
እንዲህ ካሰብሽለት ለምን አታገቢው?
መጣሁ።
ምን አይነት ነው?
አዎ እነ brother ይዘውኝ ነው መጣሁ። እንደጨረስኩ እመጣለሁ። እሺ።
እመጣለሁ።
አላወቀ።
ብዙ እቅድ አለው ይሄ ልጅ። በቃ ይቅር በቃ።
ታሜ እንዴ ታሜ ደግሞ መጀመሪያ ረጋ በላ።
ለምንድን ነው የፈለጋችሁኝ? እኮ ቸኩላለሁ፣ ንገሩኝ።
ቸኩላለሁ እቸኩላለሁ። ከተነገረ በኋላ እንደውም ልትቀረው ትችላለህ።
ይኸውልህ ታሜ ረጋ በል።
አዎ ወይዬ፣ አይ አይ አይ፣ እናንተ ንገሩት።
አንድዬ ንገሪዋ ንገሪው።
እንዴ ራስሽ ንገሪው እንጂ
እናንተ አትነግሩኝም እንደ ምንድን ነው?
አያችሁ
ንገሩኛ።
እኔ
ይኸውላችሁ ገና ከሆነ ቁጣ ቁጣ ሲለው
ራስሽ ተናገሪ። እኔ ስራ መድበሽኝ የለ እንዴ? ተናገሪ ራስሽ
ይኸውልህ ታሜ ምን መሰለ፣ ያው መጀመሪያ ያው ሀና hello፣ አቤት ታምሩ አለ አለ አለ፣ ያንተ ስልክ ነው።
አንድዬ ስልኩማ ያንተ ነው፣ ፈላጊው ነው የኔ። ወዬ ወዬ
ጉዱን አላወቀ ይቀልዳል።
እንጂ አንቺ ምናምን ትያለሽ ወይ እኔ ልንገረው ወይ በቃ
ቢሊ ቢሊ ችግር የለም አንተ
እንዴ ምንድን ነው ታዲያ?
አይቻልም አይቻልም።
ምንድን
ቆይ ቆይ ቆይ፣ አዎ
ራሷ ትንገረው፣ ራሷ ብትነግረው ነው።
እንዴ
እያያችሁት እንዴት እየጮኸ እንዴት ቁጣ ቁጣ፣ በቃ ውስጡ ነግሮታል።
እንዴ
አይ አይ በቃ በቃ፣ እንደውም እኔ እነግረዋለሁ። እኔ ምን አገባችሁ እናንተ፣ እኔ እነግረዋለሁ።
ይኸውልሽ ሀና እንግዲህ ሁለት ወዶ አይሆንም።
አቤት የሰው ነገር ሁለት ወዶ አንቺ ሌላ ወደሽ ነው እንዴ?
ምንድን ነው? ማን አለ እንዴ? አማሃል እንዴ?
ይሄ ሁለት ወዶ
እና እኔ ተረቱን ነው ያልኩት።
ተረቱ
ተረቱ ሁለት ወዶ አይሆንም ማለት መንገሩንም አለመንገሩንም መለያየቱንም ወዶ አይሆንም ነው።
ወይ ተረቱ ነው እንዴ? አፌን በዳቦ አብሱ።
እኔ እኮ በቃ ማለት ልነግረው እኮ እፈልጋለሁ፣ ግን ምን ብዬ እንደምነግረው በቃ ካፌ ላይ ቃላቶቹ በቃ ጥፍት።
ቤት እስካሁን ስታወሪ የነበረው ከየት አምጥተሽ ነው? ተበድረሽ ነው?
በቃ መጣ መጣ መጣ፣ ይኸውላችሁ በቃ አደራ አንተ ጥሩ ጥሩ ቃል ታውቂ የለ በቃ አጽናነዋ
መጣ
በቃ ችግር የለም።
በቃ።
ታሜ
ምንድን ነው የምትነግሩኝ? ንገሩኛ።
እንዴት ነው ስልኩ? እንዴት ነው?
አይ ጥሩ ነው፣ አሪፍ ነው።
አሪፍ ነው አይደል? ያው ታሜ እንግዲህ መቼም ታውቃለህ ፈጣሪ ለምሳሌ አንተ ላይ አሁን አንድ ችግር ሲፈጥር መቼም ምን አስቦ እንደሆነ ታውቃለህ አይደል? አንተን ሊያስተካክልህ ሊሞርድህ አስቦ ነው መቼም አይደል?
እንዴ ምን ነው ዶለደምኩባችሁ? ልታስሞርዱኝ ነው?
ኧረ ለእኔ ልቀልብ ማን ነው
አይ ልልህ የፈለኩት ምንድን ነው መሰለህ፣ ያው እኛ መቼም ገና ስንወለድ እቺን ምድር ስንቀላቀል መቼም ሁላችንም ያው እያለቀስን አይደለ?
እንዴ? ስናድግስ ቢሆን ይቀርልናል። አሁንስ እያለቀስን አይደለም
ኧረ በእናታችሁ ምንድን ነው የምትነግሩኝ? ከሆኑ ንገሩኝ። እኔ በጣም እቸኩላለሁ። ንገሩኝ። እንዴ ምንድን ነው?
እንዴ? ምንድን ነው የምትቸኩለው?
ምንድን ነው?
የቸኮለ አንበሳ ቀንድ ነከሳ ነው።
አይደለም አንተ ደግሞ ጅብ የቸኮለ ጅብ ነው የሚባለው።
ምን ጅቦና አንበሳ የዱር አራዊት የዱር አራዊት። እኔን ከምታረሚ ነገርሽን አትናገሪ።
ይኸውልህ ታሜ ምን ልልህ ፈልጌ መሰለህ፣ መቼም ያው አስተዳደጋችንን አኗኗራችንን ታውቃለህ አይደል? ስንኖር እጅግ በጣም ያልጠበቅናቸው ነገሮች እጅግ በጣም ብዙ ፈተናዎች አሳልፈናል አይደል? እና ያው መቼም ስንኖር ስናድግ በህይወት በጣም ብዙ የሚፈታተኑ ነገሮች ገጥመዋል አይደል?
ኧረ በእናታችሁ አሁን እኔ ትዕግስቴን እየተፈታተናችሁኝ ነው። ንገሩኝ። ምንድን ነው?
እሺ እሺ እሺ፣ በቃ ታምዬ
ምንድን ነው? እሺ ምንድን ነው?
ይኸውልህ እኔ እናንተ እዚህ ደረጃ አዎ
ጀመርሽው በቃ እሳት አድጋው ማጥፊያውን።
ይኸውልህ ታሜ እኔ እናንተ እስካሁኗ ሰዓት ድረስ ብዙ ነገሮች አሳልፈናል። ተጣልተናል፣ ታርቀናል፣ ተዋደናል፣ ቀንተሃል፣ ቀንቻለሁ።
እሺ
ግን በቃ ማለት በቃ ግን ምንም ምንም የተለወጠ ነገር የለም አይደለ?
እና እሺ
አይዞህ አይዞህ አይዞህ
አይዞህ አይዞህ፣ አዎ አይዞህ
እሺ እኮ እሺ አዎ
ታሜ እኔ ደግሞ ሴት ነኝ። ብዙ የህይወት ጥያቄዎች አሉብኝ። ማግባት እፈልጋለሁ፣ መውለድ እፈልጋለሁ፣ የራሴን ቤተሰብ መመስረት እፈልጋለሁ። በቃ ብዙ ህልሞች አሉኝ።
እሺ እሺ
አንተ ደግሞ
እሺ
ማለት ታሜ በቃ አንተ ለዚህ ዝግጁ አትመስለኝም።
አይዞህ አይዞህ፣ አወዳደቅህን
እሺ
ተረጋጋ ተረጋጋ።
አስተካክል። አይዞህ አይዞህ
እኮ እሺ እና ምንድን ነው?
ማለት ታሜ አንተ ደግሞ በቃ ለዚህ ዝግጁ አትመስለኝም። ስለዚህ በቃ ማለት በቃ እኔ እናንተ ግንኙነታችንን እዚህ ጋር እንድናቆም እፈልጋለሁ።
አይዞህ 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 አይዞህ
ወንድሜ አይዞህ አይዞህ አባት ተረጋጋ ተረጋጋ።
ልቀቁኝ።
ግድ የለም ግድ የለም።
አይዞህ አይዞህ ሁሉ አዎ አይዞህ።
አንተም አላውቃችሁም ልትለን
ማለት ምንድን ነው? ማለት ተለያይተን ማለት ምን ማለት ነው?
ማለት በቃ ታሜ አንተም የራስህን ህይወት ጀምር፣ እኔም የራሴን ህይወት ልጀምር።
አቤት
በቃ እንለያይ ታሜ።
እንለያይ ማለት ምን ማለት
በቃ ማለት በቃ የግላችንን ህይወት እንኖራለን፣ ግንኙነት እናቁም።
ማለት
ታሜ ታሜ አንተ ታሜ ታሜ እናንተ አያችሁ አይደል?
አቤት ወይ
አልንገረው እያልኳችሁ ንገሪ ንገሪ ብላችሁ ልጅ እኮ መናገር አቃተው። ታምዬ ውሃ ላምጣልህ? ምን ታሜ አንተ አናግረኝ እንጂ ታሜ ምንድን ነው አታናግረኝም?
እሺ ምን አቤት አቤት
ውሃ ላምጣልህ?
ይደረግብለት ይደረግብለት
አራጉለት እንዲቀጣጠል ነው።
አይደለም እንዲነፍስበት ነው እንጂ።
አቤት ምንድን
ታሜ በቃ ማለት ይቅርታ ማለት በቃ
ሀኒ ያው እኔ እኮ እንዴት እንደምነግርሽ ጨንቆኝ
ታሜ አውቃለሁ አውቃለሁ ትወደኛለህ፣ ግን እኮ ታሜ ቆይ ስለተዋደደ ሰው አብሮ ይኖራል ይኖራል?
አይደለም አይደለም ሀኒዬ፣ እኔ እኮ ሀኒዬ አስጨርሽኝ።
በቃ ታሜ በቃ መወሰን አለብን።
እኔ እኮ ከዛሬ ነገ እነግርሻለሁ እያልኩኝ እኮ አንቺ ቀደምሽኝ ሀኒዬ። እኔ በቃ የራሴን ህይወት ጀምሬያለሁ፣ አትጠብቂ ልልሽ ነበር እኮ።
ምን እንዴ? አንተ
ነው
አንተ እኔም ለእሷ ነው እንጂ።
አንተ ተነሺ ተነሺ! እንዴ ውሃ የተጣልሽው ለራስሽ ነው እንዴ?
ሀና ሀና አንተ ምን አይነት ሰው ነህ?
ሀና ተነሽ ተነሽ ሀና።
እኛ ገና ለገና ይህ ዜና ሲነገረው እንደ ደመራ ወደ ቀኝ ይወድቃል ወደ ግራ ይወድቃል ብለን እንገምታለን።
ሌላ ሰው ያነዳል ብለን ውሃ እናዘጋጃለን።
አንተ ጭራሽ የራሴን ህይወት ጀምሬያለሁ ትላለህ።
አንተ ቆይ፣ ለመጀመሪያ ደረጃ ህይወት አለ ህይወት አለ ወይ?
ንካኝ
የት ቀስ በይ
ቆይ ቆይ አልገባኝም።
አቤት አይደለም ሀኒ፣ አንቺን አይደለም የደረብኩት፣ እሷን የደረብኳት።
አንተ ላይ ደርበብኝ ነበር ማለት ነው?
እኔ ደግሞ እኮ አንተ ሰው ነህ ብለህ መጨነቃችን እኮ ነው ግራ ግብት ያለኝ።
እንጃ
መጀመሪያም አትወደኝም ነበር ማለት ነው።
እንዴ ምን አድርግ ነው የምትሉኝ?
እየዋሸኸኝ ነበር ማለት ነው። ውሸታም ነህ
አይደለም አንቺ አይደለሽ እንዴ እንለያያልሽኝ?
ልበላ። እኔ ለአንተ ብዙ አለፍኩም፣ ለአንተ ስንት ነገር አላደረኩም፣ የህይወቴን መስዋዕትነት አልሰጠሁም።
እንዴ ቆይ እናንተ ምንድን ነው ለምን አልወደክም ነው እንዴ የምትሉኝ? አለመውደቄ እኮ ነው የቆጫችሁ። ያው በቃ
እና እኔስ ተለማምጄ ይቀራል ተለማምጄ
ወይኔ ሀና፣ ይኸውልህ ግን ልንገርህ፣ አንድ ነገር ልንገርህ አይደል ይቆጫል። ይሄ አሁን እኔን ማጣት ቀስ ብሎ ነው እሺ የሚገባ። ወይኔ ሀና፣ እንደዚህ አመድ አፋሽ ልሆን።
አይ ሀኒ የአመዱንማ አራገብሽው እኮ ውጣልኝ አልሽው አይደል እንዴ?
እንዴ እንዴት አለ
ወይ ቢኒ
አይኔ ነው ታምሩ ሱሪ ለበስክ።
አሃ
ያንን ደግነትን ያንን የዋህነትን እኔ ቁምጣ ስለብስ ቁራጩን ሌላ ሰው ይለብሳል ያልክበትን ደግነት ትተህ ሱሪ ለበስክ።
Babe ነች፣
ቤቢ ደግሞ ማን ነው?
Baby ነች፣ baby
አዲስ ህይወት አዲስ ምዕራፍ በድሮ አፍ
Babe ነው የምትለኝ፣ እኔም babe ነው ምላት።
አሃ ነው እንዴ?
ቢኒዬ
ስም ለመወጣጣቱ ግን ትንሽ አልቸኮላችሁ?
ምን ነው አሜሪካ በሰው ጉዳይ ጣልቃ ባትገቢ አይሻልም?
ማን ሀና? አይገርምህም? ሀና ምን አለች በለኝ፣ ይቺ ልጅ ጥላ ካልሄደች።
ምን ነው ምኞትሽን ነው እንዴ የምታወሪው?
ቆይ ግን ልጅቷ በደንብ ታውቃለች
ቀላል
ማለት እንደምትጠጣም ታውቃለች።
ያው ቢኒዬ አልፎ አልፎ ብያታለሁ።
አልፎ አልፎ ማለት ማታ ስትተኛ ብቻ እንደማትጠጣ ነው የነገርካት እንጂ ሌላ አልፎ አልፎ አትተውም። አንተ ካልመሻ ካልተኛ አትተውም።
እኮ።
አይ ቢኒዬ በቃ አለፈ እኮ በቃ ተቀየርን እኮ። አሃ
አድዬ ሰላም ዋልክ
አዎ ድክም ብሎኛል።
ምን ነው ሳምሪ ምን አለች?
እንዴ?
ኧረ የስራ ጉዳይ ነው።
አይ ያው የሁላችንም ህይወት እኮ እንዳለ ስለተበተነ
የኔ አልተበተነም
አድዬ ችግር አለ እንዴ?
ምንድን ነው ነገሩ?
ወይዬ babe መጣሁ መጣሁ። አዎ መጣሁልሽ baby ዬ። እያያችሁ
እንዴ? ጭራሽ ስልክም ተገዝቶለታል።
ምን ነው አንቆጭሽ?
ማን ሀና? ለምንድን ነው የሚቆጨኝ? ራሱን ይቆጨው እንጂ ደግሞ ቀሮበት እንጂ እኮ አልቀረብኝም። ምን እንደሚያወሩ ግን እሰማችኋለሁ።
ምን ይላሉ? ያው መሸነጋገል ነው። የኔ ህይወት ጣዕም አልባ ነበረ ስትለው በቃ እንዲጣፍጥልሽ ጨው ጨምሪበት ይላታል። በቃ ይሄ ነው።
የሰውን ህይወት በራስ መለካት አይከብድም?
ምንም እኮ አልገባውም። ዝም ብሎ እኮ ነው የሚገለፍጥላት። ይህ ሲያስጠላ። እኔ የምልህ አዴ ግን ልጅቷን የወደዳት ምናምን ይመስላል?
እኔ ምን አውቃለሁ ብለሽ ነው?
አይ አይደለም።
ውሸት ነው።
ዝም ብለህ ግን እስቲ ገምት ግን እስቲ።
ነገርኩሻና ውሸት ውሸት፣ ምንም እውነት የለው ውሸት ነው።
እኮ ውሸት እኔም ገምቻለሁኝ።
በቃ
መቼ ተደብቀሽ እየሰማሽ ነበር እንዴ?
ማን ሀና? የአንተን ወሬ የምለቃቅመው ነው ሀና ነኝ።
ስነ ስርዓት አይነ ስምሽን ነው። እሺ ማጣ አድዬ ቢኒ አንዴ babe ቤተሰቦቼን አስተዋውቀኝ እንተዋወቅ በላለች።
ኧረ እባክህ
እንዴ እናንተ ራሱ ግን በደንብ ታውቃችኋል።
እኮ
አዎ እኔና ቤብ በደንብ ነው የማውቃት።
ኧረ ተው እንዴ፣ ሰው የሚተዋወቀው በቆይታ ነው። እንደውም ላይተዋወቅ ሁሉ ይችላል
እኮ። ቆይ ሲጀመር እሷ ለምንድን ነው እኛን መታወቅ የፈለገችው?
ፈለገቻ፣ መብቷ እኮ ነው።
ኧረ እባክህ ምንድን ነው መብቷ የሚሆነው? የእኛም መብት ነው አለመታወቅ። እሺ
ቆይ እኔ የምልህ የት ተገናኝታችሁ ነው?
እኔና ቤብ እዚሁ ሰፈር ጋር ላይ ቁጭ ብዬ ያገኘች። ቤብ እኮ ምን አይነት የዋህ ልጅ እኮ ነች።
አይደለ? እኛማ ክፉ ነን።
ማን እኔ ያልወጣኝ ቤብ ማለት እኮ በቃ ከደግነቱ ብዛት ስንገናኝ ያዝ 300 ስንለያይ ያዝ 200።
ብሩ ለምን ተለያየ?
ያው ሲገናኙ ዳገት ነዋ።
ምን ፊቱ?
አዎ ይሄ ፊት ያው ዳገት በለው። ሲለያዩ ደግሞ ቁልቁለት ስለሆነ ገንዘቡ ይቀንሳል።
ኧረ የዘንድሮ ፍቅር አይገርማችሁም? ስትገናኝም ቁልቁለት ነው፣ ስትለያይም ቁልቁለት ነው። በቃ ጥድፍድፍድፍድፍ ያለ ነገር፣ በቃ ሁሉም ነገር ግኝት ግኝት፣ ከዛ በኋላ ላጥ።
ትሰሚያለሽ? እኔና ቤብ አንለያይም አንለያይም።
እባክህ እኛም ዘፍነን ነበር። ከዛ በኋላ ተለያየን የሚለውን ደግሞ መልሰን ዘፈንን።
እስቲ እንዳፋ ያርግልህ።
ቤብ በነገራችን ላይ እኮ ቤብ ደስ የምትለው እኮ አትጨቃጨቅ፣ እንዲህ አርግ፣ እንዲህ አርግ፣ እንዲውጣ፣ እንዲውረድ አትል። በቃ ደስ የምትል ሰው እኮ ነች።
እንዴ እኔ ብጨቃጨቀስ ለራስህ ጥቅም ብዬ አይደል እንዴ?
እኔ አላልኩም። ቤብ ማለት ልንገርሽ ይኸውልሽ እንደዚህ አይኔ ላይ አይታ ነው የምታውቀው ምን እንደምፈልግ ይኸውልሽ እንዲህ።
እና ታዲያ ቆይ እኛ ምን እናድርግ?
እኮ እኛ ምን አገባን?
ምን ይሁን
እናንተ የምታደርጉት ይኸው ያልነገርኳችሁ ነገር ቤብ ሲመጣ ማለት ነው ይሄ ይጠጣል ምናምን ምናምን እንዳትሏት እሺ።
እንጂ
ሲመጣ ወንድ ነው እንዴ የሚመጣው?
ስትመጣ ማለት ይኸው ያው የልቤ ላይ ወንድ ነች። ስትመጣ ይጠጣል ምናምን እንዲያረጋል እንዲያረጋል እንዳትሏት እሺ።
እና ምን እንበል ታዲያ? ይጠጣል፣ ቀብድ ተቀብሎ ይጠፋል፣ ማታ ሙራ ያመሻል ካላለን ምን እናወራ?
አይደል
አታውቅም። ቆይ
ያው ቀስ
አይ አልፎ አልፎ አንዳንዴ ምናምን እጠጣለሁ ብሏታል። ጉዷን አላወቀች።
ይቅርታ፣ ይሄ ደግሞ ይሄ ይበደራል እንትን ይሄ ሱስ አለበት ምናምን እንዳትሏት እሺ።
እኛ ባንላት አንተ እንደዚህ ስትቁነጠነጥ እሱ አታውቅም
ችግር የለውም እሱን ቀስ ብላ ትደርስበታለች። አደራ። ያው ሌላው የረሳሁት ነገር በእኔ ላይ ቀልድ ምናምን አይቻልም። እሺ እንዳትቀልድ።
እውነትም በደንብ ትተዋወቃላችሁ
ነገስ ነገ ነው። ወደፊት እንዴት ነው የምትሆኑት?
አድዬ ድልድዩን ስንደርስ እንሻገረዋለን ብላለች ቤቢ።
አይደለ? ወይ ደግሞ እንደ አንዳንድ ባልና ሚስቶች ድብብቆሽ ይጫወታሉ።
እኮ። ከዛ ነጋ ሲባል ሊገዳደሉ ይፈላለጋሉ።
ታዲያስ
ማንሽ እንቺ አንዳንድ ነገር ገዝተሽ የሆነ ፕሮግራሙን ደመቅ አድርጊ። እንቺ
ምንድን ነው እንድሰራ የምትፈልገው?
በቃ ያው አንቺ የምትወደውን ነገር እንዳለ ትወዳለች።
እኔ የምወደውን እንደምትወድማ ተረጋግጧል።
አደራ ሞቅ አድርጊ። ወይኔ እነዚህ ሊያስበሉኝ ነው እንዴ? ቺማ ያና ስራ አለበት። አዲሱ ኧረ እባካችሁ፣ ኧረ እባካችሁ እየመጣችሁ እኮ ነው።
አቤት።
ኧረ አዲሱ እንዴ ምንድን ነው?
በቃ እሺ ኑ በቃ በቃ እሺ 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 በቃ
አንተም እንዴ ኧረ እንዴ
ምንድን ነው?
ችግር የለውም ችግር የለውም በቃ
አንተ እኔ ለአንተ እንዲህ ሽርብትን አላልኩም።
ምንድን ነው?
ኑ በቃ ኑ በቃ እንተዋወቅለት።
እሱ ጥፋተኛ ተባበረ።
ምንድን ነው እንዴ? አንቺ ራስሽ አይደል የወሰንሽው?
እኔ ስራ እንደ እኔ ስራ ይዤ ነው ያማችኋል እንዴ እናንተ?
በቃ እንተዋወቅለት እንዴ። ምን
አስተካኪ በቃ አውቀሽ ነው
እየመጣች ነው። አደራ
አውቆ ነው በቃ እርግጠኛ ይኸውልሽ፣ ባለፈው እንኳን ይዤ እንግዳ እመጣለሁ ብሎ የሆነች በግ ይዞ መጥቶ ቦንሴ ናት አላለም?
እሺ
እንደ እኔ ምን አገባኝ?
አሁን ደግሞ የሆነ ፍየል ይዞ መጥቶ ሻኪራ ናት ይልሻል።
እንደ እኔ እኮ አይመለከተኝም። የእኔና የእሱ ጉዳይ እኮ በቃ ያበቃ ያለቀለት ጉዳይ ነው።
አቤት እኮ በቃ ካበቃለት እንተዋወቅለት ነው የኔ ጥያቄ።
እንደፈለገ መሆን ይችላል እኮ።
ነይ ነይ ግቢ፣
እንተዋወቅ እየሰራሁ አይደል እንዴ ያልኩት
በምላስሽ ነው እንደዚህ የምትይው።
ነይ ግቢ፣
እንዴ? ያማችኋል እንዴ?
ነይ ግቢ።
እሺ ሰላም።
እሺ
ታዋቂያቸው
እሺ
የሺመቤት።
ሽንት ቤቱን እኮ አልፈ ሽንት ቤቱን አልፈው መጣች።
የአዲሱ
አይ የሺመቤት ነው ያልኩት።
እሺ፣ እመቤቴ።
የሽመቤት
አዎ
አዎ
የሽመቤት አይ ጥሩ ነው የሽመቤት።
ምን ነው አልመስልም?
ኧረ ከሺ በላይ ነው የምትመስዪው።
እሺ እሺ የሺመቤት
ታዋቂያቸው።
ሀና
okay። ሰራተኛችሁ ነች?
ኧረ እህታችን ነች እንዴ?
ውይ እናቴ ልቀመጥ።
አይ ነይ ነይ፣ አረፍ በይ፣ አረፍ በይ።
እሺ ቁጭ በይ።
እሺ ነው ተመችቶኛል።
ታጠቢ፣
ውይ አልበላም፣ ምንም
ኧረ
እንዴ በጭራሽ።
አልፈልግም።
እባክሽ
ኧረ እባክሽ ትንሽ
አይ የእውነት
እባክሽን ኧረ እባክሽ ትንሽ በስንት ጊዜ ሶስት አይነት
ትንሽ፣ ኧረ ሞክሪ ትንሽ
በቃኝ
ተሰርቶ አንቺ ምክንያት አድርገን ልንበላ እኮ ነው።
ትንሽ ቅመሺ፣ ግድ የለሽም።
በቃኝ በቃኝ።
ኧረ እባክሽ እንደው ደስ አይልም።
እንደ
ትታጠቢያለሽ።
ተነስ እንጂ ሂድ ውሃውን አስቀምጠው።
ምን ነው
እንዴ ይቀመጣል እንዴ?
እባክህ ወደዛ ራሴ ያስቀምጣለሁ።
ነይ ነይ ነይ
ልታስገድኝ ነው እንዴ? አምጪ።
ነይ የኔ እናት ነይ አንቺ ቁጭ በይ። እንዴ የስራ እንጂ ወንድ ልጅ አይደል እንዴ? ደፋር ቁጭ በይ እናት ቁጭ በይ። ቁጭ በይ።
ብበይ ግን አሪፍ ነበር።
ውይ በቃኝ። ትንሽ ቦርጭም እያወጣው ነው። ትንሽ ሰውነቴም ጥሩ አይደለም፣ እየወፈርኩ ነው እና በቀን አንዴ ብቻ ነው የምበላው።
ነው።
አይ አሁን እንደው ባትወፍሪስ?
አዎ
አሁን በዚህ ኑሮ ውድነት በቀን ከአንዴ በላይ ይበላል።
ከበደ።
ኧረ እኔ ቢኒያም ነኝ እኮ፣ ከበደ አይደለም ያልኩሽ፣ ቢኒያም ነኝ እኔ።
አይ
ያጋጥማል ችግሩ።
እኔ የምለው
ጆሮ ጌጡ
የጆሮ ችግር አለ እንዴ?
ቤተሰቦች ናቸው።
በዛ አይደል? መስሚያው ቃንሶ
ያጋጥማል። ለዛ ነው
እኔ እኮ ከበደ ያልኩት ኑሮን ነው።
አሃ
አዎ
ያጋጥማል።
ምን ነው ያስቃል?
አይ አይደለም። ምን መሰለሽ ችግር በጣም ቅርባችን ከመሆኑ የተነሳ እንደ ዘመድ ነው እየኮረኮረ የሚያስቀን። አይ ችግር።
አይ እሺ። ስማ አንተ ሂድና ቀዝቃዛ ውሃ ይዘልኝና ና፣ ቀዝቃዛ ውሃ ቶሎ በል።
ቀዝቃዛ ከየት ያመጣል? ከጋን ውስጥ።
ምን አውቄ።
እሺ
እስቲ ያ
ምንድን ነው?
ምን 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 ሆነ?
ምን ላርገው? ምን ላርገው? ይሄንን እንዴ ቀዝቃዛ ውሃ እኮ ነው ያልኩህ አይደለ?
እንዴ እናንተ
ቶሎ በል።
ወይ ጀመረ እንዴ?
ተላላኪው የሚለውን ፊልም አይታችሁታል? ይኸው ጀመረ
እንደው ክፈተው እስቲ እንደው።
ኧረ እኔም እራሱ እኮ ትናንትና ጀምሮ አልጨረስኩትም።
ነው። ይኸው አሁን ትጨርሰዋለህ።
አዎ በጣም ማየት ፈልጋለሁ።
ኧረ እናየዋለን።
እንዴት አይነት ተላላኪ መሰለሽ! ሽው ሽው ሽው!
ኧረ እባክህ።
ያው አሁን ታይዋለሽ።
አዎ ውይ።
አይ ተላላኪው
ተጫውቺ።
እሺ እየተጫወትኩ
ተጫዋች፣ እኛ ተላላኪውን እያየን ስለሆነ
አዎ እኛ ፊልም እያየን ነው።
ፊልም ቆንጆ ነው። ፊልም መንፈስ
አዎ
አይተሽዋል
ያድሳል ብዙ ነገር። አይ ነበር እዛ አረብ ሀገር እያለሁ።
አይደለ?
አዎ
እንጂ ተላላኪውን አላየሽውም።
የቱ
ተላላኪውን አላየሁትም እዛ።
አሁን ታይዋለሽ ጉዱን።
ታይዋለሽ
ታሰራለች እንጂ አታይም።
አይደለ ወይ? ተላላኪ
እኔ የምለው ፍጥነቱ ደግሞ
እንዴ አትሌት ነበረ እንዴ ድሮ?
ቢሆን ነው እንጂ
ቆይ ግን እንደው ተላላኪው በምን የሚሞት ይመስልሻል?
እስቲ ካርድ ገዝተና
እኔ በአቅም እጥረት
በሰው እጅ።
በሰው እጅ ነው።
አዎ እንደው
እውነትሽን ነው። ከኋላ የሆነ ሴራ ያለው
ወይ ደግሞ እንደለመደው መልስ አልሰጥ ብሎ።
አቤት
ካርድ ገዝተና ቶሎ በል ቶሎ በል፣ እንዳሁኑ
እሺ እሺ
ድምፅ ስጠው፣ ድምፅ ስጠው፣ ድምፅ ስጠው።
እንዳልቆይ
አይ እዚህ ጋርማ እንደው ሲያሳዝን። አይ
ቱር ቱር ይላል።
ተጫውቺ።
ተጫወት።
እየተጫወትኩ ነው። እዩ እዩ ስላልጀመርኩት ብዬ ነው።
እሺ እያየን ነው እኛ ሁለት ፊልም ሆኖብን እያየን በጣም
አይ ቆንጆ ነው፣ ቆንጆ ነው።
መጣ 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 መጣ።
እንዴት ነው የሚከንፈው? እንዴት ነው የሚከንፈው?
አዎ
ይበራል የሚባለው ይሄ
ወይ ሰው ሁለት ገጸ ባህሪ ነው የሚጫወተው ማለት ነው።
የሰው ልጅ በጣም አዎ።
አሁን እዚህ ላይ
እንዴ ታዲያ
እንካ ቻርጅ አድርገው። አምጣ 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 አምጣ። ውይ እረስቸው፣ text አልመለስኩም ነበረ።
የወንድ ነው?
ይመለከታል።
አይ ቶሎ መልሽለት ብዬ።
ቆንጆ ኮሜዲ ሲያሳዝን ግን
በዚህ ፍጥነቱ ዝም ብሎ ቢሮጥ የት ይደርሳል?
ከኢትዮጵያ ይወጣል። አይ ቱር ቱር ይላል። ያው አሁን ምን አለት በለኝ ተመልሶ ይመጣል።
ምን ነው አሁንም ችግር ኮረኮራችሁ?
አይ አይደለም ፍቅራቸው
ፍቅራቸው ተላላኪውና ላኪዋ
አዎ
በጣም ደስ ይላል።
ፍቅራቸው ደስ ይላል።
አይ ጥሩ ነው ጥሩ ነው።
intimacy አለው።
ያየን ሁሉ ነው የሚለን። አዎ
አይ እንደው መጨረሻውን ባየሁት እንደው
ተላላኪ
በጣም ያጓጓል።
እኔ ቆጨኝ እኮ ትናንት አለማየቴ ቆጨኝ።
በጣም ይዞ ይኸው
ደርሰንበታል።
መጣ።
አዎ የኔ ጌታ ቅርዝዝ እያለ ደግሞ
አንተ
አቤት
ምንድን ነው?
ምን ነው?
እስቲ ና ወደዚህ።
ይኸው
ከዚህ ፍየል ፍየል እኮ ነው የምትለው።
ምን ነው? አንቺም እንደኔ
እንዴ ፍየልም ያረባል እንዴ?
ይኸውልህ እኔ ወንድሞች ምናምን ስላሉ ምሰማ እንዳይመስልሽ። ሂድ ታጠብ። ደግሞ ቆሞ ያኛል እንዴ? ደፋር።
ወይ የለችም ደግሞ። አይ ጉድ፣ አይ መከራ።
በቃ ፍየል ፍየል ማለቱ ከዛ ግመል ግመል ይላል።
አይ አንጀቴን በላኝ።
መከራው ግን
አሁንስ
አሁንስ babe አይበቃም?
ውሃውን ተቀባው ነው እንዴ ያልኩ። ሂድ ሂድ፣ እንደውም ውሃና ጆግ ይዘና ቶሎ በል።
እንደ ሞቀ
ሳሙና ሳሙና።
አይ ይሄ
እኔ ልንቀራዘዝለት ድምፅ ስጠው። ኧረ ምን ሆነህ ነው ግን አንተ ቢኒ?
ይሄ እንዴ ምን ድምፅ አለው?
ተጫውቺ እየተጫወትሽ
እሺ እየተጫወትኩ ነው።
ደክሞት የፊልም እያየን ስለሆነ ነው።
አዎ ቆንጆ ነው። አዎ አይ ጥሩ ነው።
ተላላኪው አሁን ክፍል 2ን እያየ ነው።
አልጀመርኩትም፣
አይ ቆይ እንሰጥሻለን፣
አላየሽም?
አላየሁትም።
ታየዋለሽ።
ትጀምሪዋለሽ።
እሺ
ከአንድ ጀምረሽ
በፍላሽ።
እሺ፣ በፍላሽ
እንዴት የሚያስቅ
ቆንጆ።
አንቺ ድምፅ ብጨምርም ዝም አለ እሱ።
አዎ
ደክሞታል መሰለኝ።
ያን ሁሉ ሮጦ እንዴት
እሺ በደንብ በርተክ ብለህ
አማ ኮቴው ራሱ አይሰማም።
ወይ ተላላኪው
ከታምሩ ጋር እንዴት ተገናኛችሁ?
ከቤብ ጋር ቆሞ ነው ሳልፍ ቆሞ ነው ስመለስ ቆሞ ነው። በቃ እንዲሁ እንደቆመ ነው።
አይ አንቺን ለማየት ብዬ እኮ ነው።
እኔ ጌታ
ኧረ እባክህ እሷን ለማየት ብለህ
ምን ነው ችግር አለ?
አይ ታሪኩ ደንቋት ነው።
በጣም የፊልሙ
እና ቆይ እንዴት ተንቀሳቀሰ?
ያው እኔ ነኝ ያንቀሳቀስኩት፣ እኔ ነኝ ያንቀሳቀስኩት። ደግሞ ስቀርበው ጨዋነቱ፣ የዋህነቱ፣ በቃ ምስኪንነቱ በቃ እንዲሁ ልቤ ገባ። በቃ አንቀሳቀስኩት።
ማ እሱ ነው ጨዋ።
አዎ ቤብ፣ አዎ ጨዋ ጨዋ ነው ጨዋ ነው።
በጣም በጣም ይታወቃሉ። ግን
አይበቃም?
እሺ እንጂ አርፈህ ምንድን ነው እጅ ላይ ቁስል አለ
ደከመኝ። ቆይ ሲጀምር ለፍቅረኛ ደከመኝ ይባላል?
እኮ ንገሪልኝ እስቲ እናቴ።
እሺ
እሺ እስቲ ምን ላይ ነበር ያቆምኩት?
እሺ እንጂ እጅ ላይ ቁስል አለ ብለሽ ነው ያቆምሽው።
አዎ ስለ እኔና ስለ ቤብ ታሪክ እያወራሁ ነው።
አዎ
አዎ ደግሞ ገና ከውጪ መምጣቴ ነበር። በቃ ውይ
አሃ በትኩሱ ነው አገኘሽ።
አዎ በትኩስ ነው።
Babe አይበቃም?
በቃ እንዴ ያልትሄድ ነው ይሄኛው የሌላ ሰው ነው።
እሺ ምን
እሺ
እሺ አርፈ
እሺ፣ ይኸው አጎንብሶ ወፍጮ የሚፈጫኝ
ጌታ፣ እሺ እንግዲህ
ነገ በቃ በዚያ እያዙ ውሃ ሲቀዳ ይጠልፉታል።
እንስራውን ስብር አድርገው የታባቱ።
አይ
አንተ ምንድን ነው የሚያንጎራድድህ ላይ ምን ተፈጥሮ ነው?
ተይኝ ተይኝ፣ ለራሴ መሮኛል። ስልኬን እዛ አብዱ ጋር አስቀምጨው።
አጅሬ እንደለመድካት ጆሮዋን አልካት።
ምን ነው? ኧረ አይደለም፣
ማነሽ ባለ ሳምንት ማለት ይሄኔ ነው እንግዲህ።
አስቀምጠዋል።
ተይኝ በእናትሽ ለራሴ ተይኝ፣ መሮኛል።
እና ቆይ ዛሬ ግን ቤብ ጋር አትሄድም?
ኧረ እኔ አልሄድም፣ መሮኛል። እንዴ እኔ አልሄድም፣ መሮኛል።
ታምሮ አታረገው ማይሆነውን እንዴ
እንዴት እንዴ?
እንዴት ቤብ ጋር አልሄድም አልክ?
ቆይ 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 ቆይ፣ ሌላ የምትልከው አገኘች እንዴ?
አይደለም እኔን እንዴ ነጋ ስድብ ነው፣ ጠባ መስደብ ነው፣ ነጋታ ስድብ ነው፣ ጠባ ስድብ ነው።
አይ አይ አይ፣ ስነ ስርዓት። ከዚህ በኋላ ቤብን እንዳትናገራት።
ምን ማለት ነው?
እኔ ቤብ ተመችታኛለች። በቃ ፈታ ያለች ልጅ ናት።
ስነ ስርዓት። እሺ
እንዴ ምንድን ነው ስነ ስርዓት?
ና ና፣ የት አለ የት አለ? ና ና
የኔ አንበሳ መጣ።
ምን ብርድ ልብስ እንኳን እኮ አጥቤያለሁ እኮ፣ አልጋዎች እንዳለ አነጣጠፉት እኮ፣ እንዳለ ሽንኩርት እኮ ከታጥፌያለሁ። ፍሪጅ ውስጥ የሚገቡትን ዕቃ ችግር እኮ አስገብቻለሁ። ግን ምንጣፉን እኮ ለብቻዬ ማጠብ ስለማልችል አንቺ እያየሽኝ እንዳላቆሽሸው ብዬ እኮ እየጠበቅኩሽ እኮ ነው። ወፍጮ ቤት የምትልክኝ እኮ እሄዳለሁ። የት የምትልክኝ ምን ነው ማ አቤት
ስማ፣ እኔ እኮ እከክህን ያራገፍኩልህ በዋዛ አይደለም። እሺ አይደለም። እሺ ይሄ ምንድን ነስሩን ማጥፋት ነው እንጂ
አገባሽ። ሲጣፍጥ ሲጣፍጥ ማርዬ
እዛ እንደውም እኔ ከዚህ በኋላ በትዳር መሀል አያገባኝም። እንደፈለጋችሁ እሺ።
ኦ ልክ ነው። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው
አያገባችሁም።
አዎ
የሚባለው።
ወይኔ ሁሉ ነገር ያቅለሸለሸኝ።
ጭራሽ አቅለሸለሸኝ።
አቅለሸለሽኝ አርግዘ እንዳይሆን
አይደለም ቤቢዬ፣ ምን መሰለሽ ፍቅራችን እኮ ጣፋጭነቱ በዝቶብኝ እኮ ነው።
ወይኔ ና እከክ ና ና ና
ወይ የኔ እናት እንደ ጣበግ እየጎተተች ወሰደችው እኮ አዳፋችው።
ጽናቱን ይስጠህ እንግዲህ። ወይኔ ጌታ
ምን አገባኝ እኔ።